السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም በያላችሁበት የአላህ ሰላም፣ እዝነት፣ እርህራሄ አይለያችሁ። ሁላችሁንም ሰላም ሰላም ብያለሁኝ። ውድ ቤተሰቦች እንግዲህ ይህንን ይመስል ነበር ማለት ነው። አላህ سبحانه وتعالى አገራችንን ወደ ሰላሟ ወደ ፍቅሯ ይመልስልን። ሰላም ለሀገራችን፣ ድል ለንጹሐን ህዝባችን እያልኩኝ ወደ ሌላ ቪዲዮ ይዣችሁ ገባለሁ። ውድ ቤተሰቦቼ እንግዲህ በዱባይ ላይ ከባድ ዝናብ ነበር ማለት ነው። እንዴት አደረጋችሁ? በተለይ ውድ እህቶቼ ሀቂቀተን እንግዲህ ችን ልጅ እዩዋት ማለት ነው፣ እንዴት ይህንን ባህር እንግዲህ አስባችሁታል። በየቤቱ ውስጥ ገብቷል። እውነት ለመናገር እንዴት አደረጋችሁ? እንዴትስ ይዟችኋል? እንግዲህ የትናንትና የሶስተኛ ቀኑ ትንሽ ዛሬ ይሻላል እንጂ በጣም ከባድ ነበረ ማለት ነው። በየቤቱ በየኪችኑ በየሳሎኑ ነበር ባህር የነበረውና እንዴት ናችሁ? እንዴት አድርጓችኋል? እንዴትስ አሳለፋችሁት? ያላበለሻሸው ያላከሰረው ነገር የለም። አልሐምዱሊላ እንግዲህ ከፈጣሪ የመጣ ነው፣ የትም አይደረስም። ነገር ግን ውድ እህቶቼ ራሳችንን እየጠበቅን ሁላችንም በያለንበት ቦታ አሁን ይሄን ውሃ ብቻ መጥረግ ብቻ አይደለም፣ ይሄን ስራ ታውቃላችሁ። እውነት ለመናገር ይሄ ውሃ በአንድ ሰው እጅ በሁለት ሰው እጅ ተጠርጎ እጅግ ያሳዝናል። ብቻ ፈጣሪ መጨረሻችን ያሳምረው። እንደዚህ እንኳን ለፍተን የማንመሰገንበት፣ እንደዚህ ሁነን ሰርተን አገራችን ላይ የማንኖርበት፣ እንደዚህ ሁነን ለፍተን ያገኘነውን ገንዘብ በፈለግነው መንገድ አድርገን በአገራችን ላይ ቤትም ሆነ ሰርተን የሆነ ነገርም ከፍተን የመኖር ነጻነት አለመኖሩ እጅጉን ያሳዝናል፣ እጅጉን ያማል። ፈጣሪ ደግሞ ብሎልን ሀገራችን ሰላም ሆኖ ይሄ ስርዓቱን ይዞ ማለት ነው። ይሄንን ስርዓት ተነስቶ ስርዓቱን ይዞ ፈጣሪ ይሄንን ልፋታችንን ቆጥሮ በሀገራችን ይመልሰን፣ በሀገራችን ሰላማችንን ይመልስልን እላለሁ ውድ እህቶቼ። ይሄ ማለት እኛ እንደዚህ ሁነን ሰርተን አገር ቤት የሰራነው ቤት ሲፈርስ እጅጉን ያማል፣ እጅጉን የዘላለም ህመም ነው ማለት ነው። እና ፈጣሪ ይሄንን ህግ የሚባል ነገር ያንሳልን። እውነት ለመናገር ምንም የሰው ህመም፣ የሰው ሞት፣ የሰው ነፍስ የማያሳዝነው ፍጡራን ሰው አንለው ከብት እጅግ ያሳዝናል። ፈጣሪ ሀገራችንን ወደ ሰላሙ ይመልስልን። ራሳችሁን ጠብቁ። ከምንም በላይ ሴቶች ቀስ እያላችሁ ሰዓት እየሰጣችሁ ስሩ። አንድ ጊዜ እንጨርሰዋለን ብላችሁ ብትሰሩት ሁለተኛ ሌላ ጉልበት እንድታመጡ ነው ሰዎች የሚፈልጉትና አንድ ጊዜ የሆነ ስራን አንድ ጊዜ እንጨርሳለን ብላችሁ አትታገሉ እላለሁ። ውድ እህቶቼ ሁላችሁንም በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቪዲዮውን ከወደዳችሁ like፣ share፣ subscribe እንዳትረሱ። ሰላም ሁኑልኝ። መወዳችሁ።